ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን በእንግዳ ሰዓት ላይ ነው ያለነው። ዛሬ ከእንግዳችን ጋር ስለ አዲሱ ዓመት አዲስ ነገር እንዲሁም ደግሞ ስላሳለፍነው ዓመት ከቱሪዝም አንጻር ሀሳቦችን እንለዋወጥ ዘንድ ጋብዘንላቸዋል። እርሳቸው አቶ ስለሺ ግርማ ይባላሉ። የቱሪዝም ኢትዮጵያ ዋና ዲሬክተር ናቸው። በቅድሚያ ጥሪያችን አክብረው ስለተገኙ በጣም እናመሰግናለን።
እሺ፣ አመሰግናለሁ።
መልካም፣ እንኳን ለዋዜማው አደረሰው።
እንኳን አብሮ አደረሰን።
መቼም የቱሪዝም ሰው ሲኮን አዲስ ዘመን መጣ ሲባል የተለየ ስሜት ይኖረዋል ብዬ አስባለሁ። ከድባቡ ጋር ሊሆን ይችላል፣ ከሚታዩ ነገሮች ጋር፣ ከሚታቀዱ ነገሮች ጋር ሊሆን ይችላል እና እንደ አንድ የቱሪዝም ባለሙያ፣ በተለይ ሴክተሩን እንደሚመራ ኃላፊ ምን ስሜት ይኖረው ይሆን አዲስ ዘመን?
አዲስ ዘመን ለማንኛውም ኢትዮጵያዊ የሚሰማው አይነት ስሜት እንደ ሰው ይሰማኛል። ከዛ በተጨማሪ በተለይ ያሳለፍነው ዓመት ከቱሪዝም አንጻር እጅግ በጣም በርካታ ቤታችን ለቱሪስቶች የማዘጋጀት ስራ የሰራንበት፣ ብዙ ውጤት ያስመዘገብንበት ጊዜ ቢሆንም ጎን ለጎን ግን ትንሽ challenge ገጥሞን አሳልፈናል እና መጪውን ዓመት ብዙ ቱሪስት እንድንቀበል፣ ብዙ ሰው ወደ ኢትዮጵያ መጥቶ እንዲጎበኝ፣ ኢትዮጵያውያንም አንዱ ወደ ሌላኛው ክልል ሄዶ የማያውቀውን የሀገሩን ቅርስ፣ ባህል፣ ታሪክ፣ ተፈጥሮ ሀብት የሚጎበኝበት፣ የሚዝናናበት፣ የሚቦርቅበት እንዲሆን ነው የምንመኘው እና በትልቅ ተስፋ ነው አዲሱን ዓመት እንደ ግለሰብም እንደ ቱሪዝም ሰውም የማየው ማለት ነው።
መልካም፣ ሸጋ ብለዋል አቶ ስለሺ። እስቲ ወደ ሌላ ነገር እናምራ። እንግዲህ የኢትዮጵያ በተለይ የቀድሞውንም አሁንም ያለውን የቱሪዝም ነገር ስናነሳ የ13 ወር ጸጋ በመባል የሚታወቅ በኢትዮጵያ ቱሪዝም ኮሚሽን logo motto ነበረ፣ ወይም 13 months of sunshine የሚለው እና እቺ 13ኛዋ ወር የጳጉሜ ወር ኢትዮጵያን የተለየ የምታረጋትም እሷ ነበረች እና እስቲ ስለ እሱ እናንሳ። ከዛ በኋላ ደግሞ ወደ ተቀየረው motto እንሄዳለን።
ጥሩ።
ጳጉሜንና ቱሪዝም።
የ13 ወር ጸጋ እንግዲህ የምታውቋቸው ይሆናል። አቶ ሀብተ ስላሴ ታፈሰ የሚባሉ የህይወት ዘመን የኢትዮጵያ ቱሪዝም አምባሳደር ልንላቸው እንችላለን። የኢትዮጵያ ቱሪዝም አባት ናቸው እና እሳቸው ሌሎች ሀገሮችን ሲያዩ በወቅቱ የሰለጠነ ቱሪዝም አላቸው። ሌሎች ሀገራት ሀገራቸው አጠቃላይ ያለውን ሀብት በደንብ አጥንተው ኦዲት አድርገው ልዩ የሚያደርገውን unique selling proposition ነው የሚባለው፣ እንደ brand የሀገሪቱ የቱሪዝም መለያ brand አላቸው። ኢትዮጵያ ግን አልነበራትም በወቅቱ። So በዚህ ጊዜ እሳቸው ኢትዮጵያን ሲያስተዋውቁ ምን ብለው ያስተዋውቁ እና ይቸገራሉ። በተቸገሩ ጊዜ አንድ ልዩ ነገር አገኙ። ይሄም የጳጉሜ ወር፣ አሁን የደረሰው የጳጉሜ ወር፣ ሌሎች ሀገሮች 12 ወር አላቸው። ኢትዮጵያ 13 ወር አላት። ሌሎች ሀገሮች 6 ወር፣ 7 ወር፣ ሁለት ሶስት ጊዜ ደመና ዝናብ አላቸው። አመቱን በሙሉ ፀሐይ የላቸውም። እኛ ደግሞ አመቱን በሙሉ 13ቱንም ወር ፀሐይ አለ። ምናልባት ወደ ሰሜን ኢትዮጵያ እንኳን ዝናብ ቢኖር ወደ ደቡብ ወይም ምስራቅ ኢትዮጵያ አካባቢ ሄዶ ፀሐይ ማግኘት ይቻላል። ስለዚህ የ13 ወር ጸጋ የሚል የኢትዮጵያ የቱሪዝም መለያ brand አድርገው እንግዲህ ያኔ ሳይንሳዊ በሆነ መንገድ አስጠንተው አስተችተው ይሄ ኢትዮጵያን በትክክል ይገልጻል ብለው አይደለም። እሳቸው ግን በገባቸው ልክ በወቅቱ የተጠቀሙበት ግን ኢትዮጵያን ለዘመናት ያስተዋወቀ ትልቅ ስራ ነበር ማለት ነው እና ጳጉሜ ባለውለታችን ነች።
እውነት ነው፣ እውነት ነው። መልካም፣ እንግዲህ የ13 ወር ጸጋ ከሚለው የተቋሙ motto በኋላ አዲስ ደግሞ ይወጣል። ምናልባት አመት 2 ዓመት ሳይሆን አይቀርም፣ እሱ ነው ይነግሩኛል። ምድረ ቀደምት ወይም ደግሞ land of origin። እንግዲህ ይሄ ነገር ከዛኛው ደግሞ በበለጠ በተለየ angle ኢትዮጵያን የሚያስተዋውቅልን ነው እና ስለሱ ነገር ደግሞ እናንሳ። ምድረ ቀደምት ስለምን ተባለ?
ጥሩ። እንደው ከዛ በፊት ምናልባት ከጳጉሜን ጋር ተያይዞ የኢትዮጵያን የሰዓት አቆጣጠር ካየን ኢትዮጵያውያን እንደ solar calendar ነው የሚባለው። የኛ ሶላር ከፀሐይ ብርሃን ጋር አብሮ የሚሰራ calendar ነው። ለምሳሌ ጠዋት ስንነሳ ጨለማ የነበረው ይነጋል፣ ፀሐይ ትወጣለች፣ አንድ ብለን እንጀምራለን። ልክ ፀሐይዋ እስከምትጠልቅ ድረስ 12 ሰዓት ድረስ እንጠብቅና ሲጨልም ደግሞ አሁንም አንድ ብለን ጨለማውን መቁጠር እንጀምራለን። በትክክል ወደፊት ጥናቶች በእርግጠኝነት ይካሄዱበታል። በዚህ ዘርፍ አቆጣጠሩ ትክክለኛ የሚሆነው የሰዓት የኛ ነው የሚሆነው። የኢትዮጵያ ልዩ የሚያደርገን የተሻለ የሰዓት አቆጣጠር አለን ብዬ አምናለሁ። ከዚህ ባለፈ ግን የኢትዮጵያ የቱሪዝም brand መገለጫ ሳይንሳዊ በሆነ መንገድ በቱሪዝም ኢትዮጵያ በኩል ተጠንቷል።
በተጠና ጊዜ ብዙ ሰው ይጠይቃል። ለምንድን ነው 13 ወር ጸጋን የመሰለ እያለ ምድረ ቀደምት ወይም land of origins ነው የምንለው እና ለምንድን ነው እንደዚህ የምትሉት ብለው ይጠይቃሉ። Land of origins እንግዲህ ኢትዮጵያ ትልቅ ሀገር ነች። ከ3000 ዓመታት በላይ የቆየች፣ ወደ 110 ሚሊዮን ሕዝብ ያላት፣ ወደ 1 ሚሊዮን square ኪሎ ሜትር ስፋት ያላት፣ ከ80 በላይ ብሔር ብሔረሰቦችን የያዘች፣ በተፈጥሮ ሀብቱ እንኳን ብቻ ስናይ ኢትዮጵያ ውስጥ ወደ 9 እና ከዛ በላይ የሚሆኑ ስነ ምህዳር ecosystem ኦች አሉት። ራስ ዳሽን እስከ ዳሎል ድረስ ያለው አጠቃላይ የመልክዓ ምድሩ የመሬት አቀማመጡ ከደጋ እስከ በረሃ ድረስ ያለው የስነ ምህዳር ጉዳይ ነው። ሁለተኛው ኢትዮጵያ ውስጥ ካየህ የ coffee arabica የሚባለው የቡና መገኛ ኢትዮጵያ ነች። የቡና መገኛ መሆናችን ማስታወስ፣ ሁሉም ሰው ቡና ሲጠጣ ኢትዮጵያ እንዲያስታውስ ማድረግ ቀላል ነው። አንዱ ተጨማሪ ጉዳይ እሱ ነው። ሌላኛው ኢትዮጵያ እንደምታውቀው የዓለም የረዥሙ ወንዝ መገኛ መሆናችን አንዱ ሌላ ጉዳይ ነው። ብዙ ሰው የሚረዳው ምድረ ቀደምት ሲባል ወደ አእምሮ ቀድሞ የሚመጣለት ደግሞ የሰው ዘር መገኛ መሆናችን ነው።
የሉሲ ጉዳይ
የሉሲ ጉዳይ ሉሲ ብቻ ሳትሆን ከሉሲ ቀጥሎ ደግሞ ያው የምታውቃቸው አሉ፣ እነ ሰላም እነ አርዲ ተገኝተዋል። እነሱ ብቻ ሳይሆኑ የሰው ልጅ እንግዲህ መጀመሪያ የተለያዩ የቤት ልዩ ልዩ ቁሳቁሶችን መሳሪያዎችን መጠቀም የጀመረው የመጀመሪያው ሰውም ኢትዮጵያ ውስጥ ነው። ስለዚህ ይጠቀምባቸው የነበሩ መሳሪያዎችም በብዛት የተገኙት ኢትዮጵያ ውስጥ ነው። ስለዚህ የሰው ዘር መገኛ ነን፣ የቡና መገኛ ነን፣ የረዥም ወንዝ መገኛ ነን። የራሳችን calendar አለን። ቅድም ያልነው ጳጉሜ፣ የራሳችን ፊደል አለን የኢትዮጵያ። በ architecture ከሄድን የ Aksumite፣ የ Gondarian፣ የላሊበላ architecture የኪነ ህንፃ ጥበብ የእኛ ሀገር ብቻ ነው፣ ሌላ ሀገር የለም። የሀረር የጀጎል ግንብ ዲዛይን ጭምር። ከነዚህ አልፈን ወደ ሰው ከመጣን ደግሞ ኢትዮጵያ ውስጥ ሰሜን ያየኸው የሰው አለባበስ፣ ሙዚቃ፣ ባህል አለ። ወደ ደቡብ ስትሄድ ደቡብ ኦሞ ግባና ጂንካ፣ ሙርሲ፣ ዳሰነች፣ ሀመር ስትሄድ የ body decoration ኑ፣ አለባበስ ስርዓታቸው፣ የሙዚቃ ጭፈራቸው፣ እነኚህ ሁሉ የተለዩ ድንቅ ነገሮች ናቸው። ወደ ምስራቅ ወደ ድሬዳዋ፣ ወደ ሀረር ስትሄድ፣ ትግራይ ስትሄድ፣ አፋር ስትሄድ፣ ጋምቤላ፣ ቤኒሻንጉል፣ ሶማሌ ስትሄድ፣ ደግሞ መሀል ሀገር ወደ ሸዋ ስትመጣ ወደ አዲስ አበባ ዘመናዊነቱ ጭምር በከተሞች ያለው እና ይሄ ሁሉ ድንቅ ነገር ያላት ሀገር ነች። ምግባችን ራሱን የቻለ አሁን ጤፍ ሌላ ሀገር የለም። ጤፍ የኢትዮጵያ ነው፣ indigenous endemic ነው፣ ኢትዮጵያ ውስጥ ብቻ የሚገኝ እንሰት፣ የቆጮ ክትፎ፣ ዶሮ ወጥ፣ የሙዚቃ ካየህ እስክስታው፣ ሌሎቹም ጭምር እና እነኚህ ሁሉ ነገሮች እያሉ ለምንድን ነው የ13 ወር ጸጋ ብለን ወሯን ጳጉሜን ብቻ ላይ focus አድርገን የምናስተዋውቀው? ምክንያቱም ኢትዮጵያ የብዙ ነገሮች መገኛና መነሻ መሰረት ነች። ስለዚህ ምድረ ቀደምት ኢትዮጵያ መባል አለባት። More inclusive እንዲሆን፣ አካታች እንዲሆን፣ አካታች ለማድረግ ብቻ ሳይሆን ደግሞ አካታች ከመሆን አልፎ ኢትዮጵያን ከሌላው ዓለም የሚለዩት በርካታ ነገሮች እንዳሉ land of origin አንለውም፣ origins ነው የምንለው፣ ምድረ ቀደምት።
አንድ ነገር ሲናንሳ የውቢቱ ኢትዮጵያን ጉዳይ፣ ውብ ኢትዮጵያ እንግዲህ የተለያዩ ፖስተሮች አሉ። በእርግጥ ውብ ኢትዮጵያ ብቻ ሳይሆን በጣም በጣም በርካታ ኢትዮጵያን ሊገልጹ የሚችሉ ካለባበስ ጀምሮ፣ ከውበት ጀምሮ፣ ከተፈጥሮ ጀምሮ ብዙ ነገሮች ኢትዮጵያን ሊገልጹ የሚችሉ ነገሮች በፖስት ካርድ እየታተሙ ለዓለም ይሰራጫሉ። እዚህ ሀገር ቤትም በተለያየ መልክ ሲሸጡ እናስተውላለን። የውብ ኢትዮጵያ ጉዳይ እንደው የተለየ ስለሆነ እሱን ላንሳው ብዬ ነው። እሷ መነሻ አድርገን ስለ ቀድሞ ፖስተሮች እናንሳና አሁንስ ምን አይነት ፖስተሮች ናቸው ኢትዮጵያ የሚያስፈልጓት? ምንስ እየተሰራ ነው ከዚህ ከ Land of Origins ጋር ተያይዘው?
በጣም ጥሩ። በቅድሚያ ኢቢኤስ በዚህ በውቢት ኢትዮጵያ በኩል ላደረገው commitment ላመሰግን እወዳለሁ። በቱሪዝም ኢትዮጵያ ያው እኛ more print የምናደርጋቸው ፖስተሮችም የምንሰራቸው አጫጭር ቪዲዮዎች፣ አሁን ያው ዘመኑም more ከቪዲዮ ጋር ስለሆነ በየቀኑ ቢያንስ አንድ አጭር ቪዲዮ የ1 ደቂቃ ወይ የ30 ሰከንድ እያዘጋጀን ነው promote እያደረግን ያለ ነው። ነገር ግን ይሄ እንዳለ ሆኖ እነዚህ በ post card በ poster በ guide book የማስተዋወቅ ስራዎች መቼም የሚቆሙ አይደሉም። አንዱ የማሰራጫ መንገድ ደግሞ calendar ነው። Calendar አዘጋጅተን የ13ቱንም ወር ልዩ ልዩ ፎቶግራፎች በ calendar መልክ ሆነው፣ በፖስተር መልክ ሆነው፣ በፎቶግራፍ መልክ ሆነው ለህዝብ እንዲሰራጩ ጥረት እናደርጋለን። ይሄ በ printed በህትመት የሚወጡት ናቸው። ጎን ለጎን ግን አሁን በቱሪዝም ኢትዮጵያ እየሰራን ያለ ነው የራሳችን የሆኑ ማህበራዊ ድህረ ገጾች አሉን። ቱሪዝም ኢትዮጵያ Facebook page፣ ትዊተር ላይ Land of Origins፣ ኢንስታግራም፣ እነዚህ የራሳችን የሆኑ ብዙ ተከታይ ያላቸው የ promotion outlet ኦች አሉን። በእነዚህም ላይ እነዚህ ፎቶግራፎች፣ ቪዲዮዎች በየቀኑ አጫጭር ቪዲዮዎች የክልሎችንም ምድረ ቀደምትን by the way በ17 ቋንቋ ማስተርጉመን ጨርሰናል። በዚህ ዓመት በ17 ቋንቋ። ምናልባት ዛሬ የኛ page ላይ ብትሄዱ I think በአንድ ወይ በሁለት ቋንቋ ታዩታላችሁ የኦሮምኛና የሲዳምኛውን version። ስለዚህ እነዚህ ምድረ ቀደምትን ለማስረጽ አንዱ መንገድ ዘመኑ ተከትለን ነው ማስተዋወቅ ያለብንና የፖስተሩ እንዳለ ሆኖ ጎን ለጎን ግን በቪዲዮ በተለያዩ የሀገሩ ቋንቋ በመተርጎም ማስረጽ የ brand ማስረጽ ስራዎችን ለመስራት አስበናል። ግን ለውጭ ቋንቋም ለምሳሌ በፈረንሳይኛ፣ በጀርመንኛ፣ በአረብኛ፣ በቻይንኛ በእነዚህ የውጭ ቋንቋዎችም almost የትርጉም ስራው እያለቀ ነው። ስለዚህ ምድረ ቀደምት እንግዲህ በእኛ በቱሪዝም ኢትዮጵያ ሀሳቤ በሀገር ውስጥም በመላው ዓለምም ምድረ ቀደምት የሚለው ሀሳብ ሰው በሚገባው በራሱ ቋንቋ እዛ ያለውን ማህበረሰብ በሚመጥን ቪዲዮ እና ፎቶግራፎች እያዘጋጀን ለማስረጽ እየሞከርን ነው። ግን ያው brand ማስረጽ ስራ እውነቱን ለመናገር እጅግ በጣም ከባድ ነው እና more የፖስተሮቹ የውቢት ኢትዮጵያ እጅግ በጣም ትልቅ ስራ ስለሆነ እሱን መስራት እንፈልጋለን። ጎን ለጎን ግን የራሳችን እንግዲህ ያኔ እነ ቤኒ አመር ነበሩ፣ ሌሎች ማንረሳቸው በልጅነታችን ጀምሮ የምናውቃቸው ፖስተሮች አሉ። በዛ መልክ ምድረ ቀደምትን በመላው ሰው አይምሮ ውስጥ እንዲገቡ ጥረት እናደርጋለን።
መልካም። አቶ ስለሺ፣ ምናልባት የመጨረሻ ጥያቄ የማደርገው ከሚዲያ ጋር የምትሰሩትን ስራ ነው። በጣም እናደንቃለን። በነገራችን ላይ በተለያዩ በህትመትም ይሁን በሬዲዮ እንዲሁም በቴሌቪዥን ሚዲየሞች እንዲሁም በ website ኦች የተለያዩ ነገሮችን ከሀገር አንጻር ታቀርባላችሁ፣ partner ትሆናላችሁ። በጣም እናመሰግናለን። ኢቢኤስም ላይ ያሉ እንደ ዲስከቨሪ ኢትዮጵያ፣ እዚሁ ቅዳሜ ከሰዓትም ላይ ያሉ በቱሪስቶች አይን የሚል ትዝታችን በኢቢኤስ፣ እነዚህ እንግዲህ በአብዛኛው ሀገርን የሚያስተዋውቁ፣ ትውልድን የሚያስተሳስሩ፣ ከቱሪዝም ጋር የተገናኙ ፕሮግራሞች ናቸው እና እኛም እንደ ጣቢያ ኃላፊነት አለብን። ኃላፊነታችን እየተወጣን ነው ብለን እናስባለን። ወደፊት ደግሞ በርካታ ስራዎችን ለመስራትም እናስባለን እና ሚዲያው ጋር ምን እየሰራችሁ ነው የሚለውን፣ ከሚዲያ ውስጥ ምን ይጠበቃል የሚለውን ባጭሩ እኔና ሀሳብን እናጠቃል።
ጥሩ። በቅድሚያ እኔ ዲስከቨሪ ኢትዮጵያን እኔም በጣም ነው የምወደው እንደ ተመልካች። አሁን ወደ ቱሪዝም ኃላፊነት ስራ ከመምጣቴ በፊትም በጉጉት ኢቢኤስ ላይ ከምናያቸው ፕሮግራሞች ውስጥ አንዱ ኢትዮጵያ ውስጥ even ከኢትዮጵያ ውጭ እስከ እስራኤል ድረስ የነበሩ የተለያዩ ፕሮግራሞችን በዚሁ በዲስከቨሪ ኢትዮጵያ ተሰርተው በደንብ በጥሩ narration እና ትረካ አስተማሪ በሆነ መንገድ በአካል የምንጎበኝ እስከሚመስል ድረስ ነው የሚቀርቡት። ይሄ ትልቅ ነገር ነው። ሌሎች ዓለም ሀገራት የራሳቸው ሚዲያ አላቸው፣ የቱሪዝም ሚዲያ ወይም ደግሞ በቂ ቁጥር ያላቸው የ travel journalist አሉ፣ ተጓዥ ጋዜጠኞች እያንዳንዱን ቦታ የሚያስጎበኙ የሚያሳዩ። እኛ የራሳችን ሚዲያ የለንም። ስለዚህ ያለን አማራጭ media partner ኦችን መፈለግ፣ የቱሪዝም ጋዜጠኞች የ travel journalist ነው የቱሪዝም ጋዜጠኛ ሆነው እንዲያድጉ፣ ቱሪዝም ላይ የሚሰሩ ሚዲያዎችና ፕሮግራሞች ከኛ ጋር አብረው እንዲሰሩ፣ የቱሪዝም ነገር በደንብ እንዲያውቁት፣ ቱሪዝሙንም support እንዲያደርጉ፣ ስህተቶችን እንዲያሳዩ፣ መሰራት ያለባቸውን ነገሮች እንዲደግፉ የራሳችን የቱሪዝም ሚዲያ ስለሌለን የግድ የኛ የቱሪዝም ሚዲያ ወይም outlet የመረጃ ማሰራጫ መንገዳችን የቱሪዝም ፕሮግራሞች ወይም የቱሪዝም ጋዜጠኞች ናቸው። ስለዚህ ከእነሱ ጋር በርካታ ስራዎችን መስራት ጀምረናል። ስልጠናዎችን አካሂደናል። በጋራ የቱሪስት መዳረሻዎችን ጉብኝትና ምን መሰራት አለበት በጋራ የሚሉትን ነገሮች ለይተናል ማለት ነው።
መልካም። አቶ ስለሺ ግርማ የቱሪዝም ኢትዮጵያ ዋና ዳይሬክተር ከቅዳሜ ከሰዓት ጋር ስላደረጉት ቆይታ እጅግ በጣም እናመሰግናለን። መልካም አዲስ ዘመን ለእርሶም ለስራ ባልደረቦቹም እንመኛለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።